ሳገባ ሁለተኛዋን ሚስቴን ሚስት የለኝም ብዬ ዋሸዋት። ሰው ስጠይቅ ሚስት የለኝም ካልክ ኒካሁ ይወርዳል አሉኝ። እኔ ደግሞ ሚስት የለኝም በማለት ኒካሁ እንደሚወርድ አላውቅም ነበርና እንዴት ይታያል? ኒካሁ ይወርዳል ወይስ አይወርድም?
ማንኛውም ሰው ማንኛውም አጅነቢ ጋር ማውራት ክልክል ስላልሆነ፣ መነጋገር ክልክል ስላልሆነ ወሰን ብቻ ይኖረው ነው እንጂ የምንለው ክልክል ሊሆንበት አይችልም። አሁን
ቲክቶክ ላይ የሚሰሩ ልጆች መንገድ ላይ ጥያቄ ይጠይቃሉ፣ ብር ይከፍላሉ። አንዳንዴ ደግሞ ብር እንስጥህ ወይስ የሆነ ነገር እንስራልህ ይላሉ።
ለዚህ ነው የምንሰራው፣ ለዚህ ነው ብለው እስካልጠየቁት ድረስ ምንም ሸክ የሌለው መፍጨቱ ይፈቀድለታል ነው የምንለው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ኡስታዝ? አንድ ጥያቄ ነበረኝ። እሱም አሁን ቲክቶክ ላይ የሚሰሩ ልጆች መንገድ ላይ ጥያቄ ይጠይቃሉ፣ ብር ይከፍላሉ። አንዳንዴ ደግሞ ብር እንስጥህ ወይስ የሆነ ነገር እንስራልህ ይላሉ። ይህ ነገር በሸሪዓችን እንዴት ይታያል?
እንግዲህ አንድ ሰው ጥያቄ ጠይቆ በዛ ላይ ጃኢዛ መስጠት፣ ሽልማት መስጠት ችግር የለውም። ወይም አገልግሎት መስጠት ችግር የለውም። እንግዲህ ያው በዚህ ከዚህ በስተጀርባ ያለው ምንድን ነው የሚለው ብቻ ማመልከት ነው እንጂ የሚያስፈልገው ያን الأمور بمقاصدها ስለሆነ ምንድን ነው የተፈለገበት የሚለው ብቻ ነው እንጂ የሚያየው። አንድ ግለሰብ ጥያቄ ይህን ያወቀ፣ ይህን የመለሰ ይህን ወይም እንደዚህ ሰጠዋለሁ ብሎ ማለት ምንም የሚከለክለው ነገር የለም ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ፣ የእንጀራ እናቴ ልጅ ለእኔ ሀጂ ነብይ ናት እንዴ? አባቴ ከሷ እናት ልጆች ወልደዋል። እንደ እህቶቼ ነው የማያት። እስቲ አብራሩልኝ።
የእንጀራ እናት ልጅ ማለት ባዳ ናት።
ባዳ ናት።
ባዳ ናት፣ አጅነቢያ የምንላት ማለት ነው። ወይም ደግሞ የእህቶችህ የወንድሞችህ እህት ልትሆን ትችላለች፣ ግን ለአንተ ግን ምንም ናት። ስለዚህ ማግባትም ይፈቀዳል። እሷን ማግባትም ትችላለህ። እሷን ማግባት የማይፈቀደው ለአባትህ ወይም ነው እንጂ እሷ የአባትህን ሚስት ልጅ ማለት ነው። የእንጀራ እናት ልጅ ማለት የአባት ሚስት ልጅ ማለት ነው። እሷን ማግባቱ ይፈቀዳል። አጅነቢይ ናት። እህቶች ጋር ልታርግ ትችላለች፣ እናንተ ጋር ልታርግ ትችላለች። እንደ እህትና እንደ ወንድም ልታርጉ ትችላላችሁ። ያ መዋደዱ መተሳሰቡ ነው። ግን እንደ ሸሪዓው ግን አጅነቢ ናት፣ እህትህ አይደለችም። ከእሷ ጋር ኸልዋ መሆንም ክልክል ነው የምንለው። እንደ ማንኛውም ሴት አንተ ፊት ጸጉሯንም መገለጽ ምናምን አውረቷንም መሸፈን ግዴታ ይሆንባታል ነው የምንለው።
እንደ እህቱ ነው የሚያስቅን ኡስታዝ።
እህቱ እኮ በመቀራረብ ደረጃ ነው፣ በመተዛዘን ደረጃ ነው። ከአባቱ እንደተወለዱት እህቶቹ አብረው ሊያድግ ይችላል።
አብረው አድገዋል።
ግን ይሄ አጅነቢያ ተጨባጭ ይሄ አጅነቢያ ምንም ሸክ የለውም።
የብዙ ሰው ችግር ይመስለኛል። ይሄ አንድ ላይ ይኖሩና አንድ ላይ ያጎት ልጅ አክስት ልጅም እንደዚህ አብሮ ማደግ ይመጣና በጣም ተቀራርበው ከልጅነት እንደ ወንድም እንደ እህት እየተያዩ ያድጉና ከዛ ሀጂ ነብይ ናት ሀጂ ነብይ ነው ሲባል ግራ የመጋባት ነገር አለ።
ምንም ያጋባ የለም። ሸሪዓ ይሄ ነው ከተባለ ሙስሊም ነኝ ያለ ሰው ላኢላሃ ኢለላህ ያለ ሰው ይሄን መቀበል ነው። በሲት ብዙ ነገር ተቀብለን የለ እንኳን ይሄ ቀላል ነው። ሸሪዓው የፈቀደውን ነገር መቀበል ነው፣ የከለከለውንም ደግሞ ክልክል ነው ብሎ መከልከል ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኒካህ ለማውረድ ኒካህ ሲታሰር የነበሩ ሽማግሌዎች መኖር አለባቸው እንዴ? ከባለቤቴ ተጣልተን በንዴት ደጋግሜ በሰው ፊት ፈትቼሻለሁ ብያታለሁ። ቢሆንም ግን አልተለያየንም፣ ችግር አለው ይላል።
ፈታት ማለት እኮ ተለያዩ ነው።
ደጋግሞ ለዛው
ፈታት ማለት ተለያዩ ነው የሚሆነው። ምናልባት ሁለቴ ከሆነ የፈታት ደጋግሜ የሚለው ሁለቴ ማለት ከሆነ ሶስተኛ ይኖራል። ያው ረጃቱ ብሎ እዛው እየኖረ ነው ልንል እንችላለን። ያው በተለፉዝ ማድረግ ሸርጥ አይደለም ይላሉ በሐነፊያ መዝሀብ። وحتى بعض العلماء في المذهب الحنفي النظر إلى عورة المطلقة الرجعية ከሆነ ወደ እሱ ማየት ራሱ እንደ ረጅዕ ነው ተብሎ ይቆጠራል፣ ወይም መልሸሻለሁ እንደማለት ይቆጠራል ብለዋል። ግንኙነት ማድረግም እንደዛ ነው፣ ተለፉዝ ሸርጥ አይደለም የሚሉም አሉና በዛ ከሆነ ሁለቴ ከሆነ የፈታት ችግር የለውም፣ ተመላልሰዋል። ላኪን ግን ከሁለት በላይ ከሆነ ተፈታለች፣ አጅነብይ ናት፣ አጅነብይ ናት።
ከእሷ ጋር መኖር አንድ ቤት ውስጥ መኖር አይቻልም ነው የምንለው። አይፈቀድለትም።
ኒካው ሲፋቱስ?
ኒካ ሲፋቱ ሽማግሌዎች፣ ሲታሰሩ የነበሩ ሽማግሌዎች መኖር ሸርጥ አይደለም። ወይም ደግሞ ሌላ ሰው ምስክርም በፍቺ ላይ ምስክር ማድረግም ሸርጥ አይደለም ነው የምንለው። ብቻውንም ብቻቸውንም መፈታታት ይችላሉ። ፈታሽ ማለት ይችላል። እነሱ ከሌሉ አይወርቁም ማለት አይቻልም።
በህይወት ላይኖሩም እኮ ይችላሉ።
ሊሞቱ ይችላሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ ጥያቄ ነበረኝ። እሱም አንድ ሰው ከተማሪዎች assignment ለመስራት ብር አሰባስቦ assignment ኡን ሰርተው ካስረከቡ በኋላ የቀረውን ብር ሳይመልስላቸው ለራሱ ቢያስቀር ምንድን ነው ማድረግ ያለበት? ሀቅ ይዘዋለሁ ይላል።
እንግዲህ አሁን ሌሎችም ጉዳዮች ላይ ነው። አሁን assignment ብቻ ሳይሆን በጋራ ሰዎች አዋጥተው የሆነ ነገር ይገዛሉ ወይም የሆነ ነገር ገዝተው ይጠቀማሉ። ከዛ ተመላሽ ካለ ለሁላቸውም ባወጡት መጠን ልክ መመለስ ግዴታ ይሆናል። ተጠቀመው የተረፈውን ውሰደው ብለውት ከሆነ መውሰድ ይችላል። ከዛ ውጭ ባለው ግን አይቻልም ነው።
ሌብነት ነው የሚሆነው።
አዎ አይቻልም። መዋሸት ነው፣ ማጭበርበር ነው የሚሆነውና ስለዚህ ይህን ያደረገ ሰው ካለ አውፍ ማስባል አለበት፣ ተውበት ማድረግም ይጠበቅበታል ነው የምንለው።
ኸይር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ እንዴት ናችሁ? የምትሰሩት ስራ ማሻአላህ በጣም ጥሩ ነው። ጥያቄ ነበረኝ። ሴት ልጅ ከሶላት በፊት ኢቃም ማድረግ ትችላለች? ብቻዋን እየሰገደች ትችላለች ወይ?
እንግዲህ ሴት ልጅ ኢቃም ማድረግ ሱና ነው ያሉ አሉ፣ ሱና አይደለም ለሷም ያሉ አሉ። ሱና ነው ያሉት ሰይዳ አይሻ ኢቃም ታደርግ ነበርና ስለዚህ ኢቃም አድርጋ ሰግድ ነበርና ሱና ነው ያሉ አሉ። አይ ሌሎች ደግሞ ለሴት አዛንም ሱና እንደማይሆን ኢቃም ማድረግም ሱና አይሆንም ብለው የሞገቱ አሉ። المسألة خلافية وبسيطة፣ በዛም በዚህም ብንሰራ ምንም
ኢቃም ብትልም ባትልም ብዙ የሚያሳስብ ጉዳይ አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ላገባ ፈልጌ ነበር፣ በአካል አንተዋወቅም። ስለ ልጅቷ ለማወቅ በስልክ ባወራት ችግር አለው ወይ?
ችግር የለም። በስልክ ብታወራ ባይሆን የቡልግና ቃላቶች እንዳይኖሩበት፣ ስሜትን የሚያነሳሳ ነገር ምናምን እንዳይኖሩበት እንጂ ድንበርና ወሰን አድርገህ ከእሷ ጋር ማውራት ይቻላል ነው የምንለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያሸህ እንዴት ናችሁ? የጾም ቀዳ ሐሙስና ሰኞን እየጠበቅኩ ባወጣው ይፈቀድልኛል ወይ?
ምንም ችግር የለውም። ሐሙስና ሰኞ ማለት ሐሙስ ሐሙስም ሰኞም እንደዛ እያሉ ማውጣት ይቻላል በተመቻት ጊዜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከ3 ዓመት በኋላ ኒካህ እናስራለን ብለን ነበር። በአካል አንገናኝም፣ በስልክ ማውራት ይፈቀድልኛል ወይ? ዛሬ እቺ ስልክ በዝታለች ኡስታዝ።
እንግዲህ አዎ ማውራት ይችላሉ፣ ግን አሁንም ድንበር እንዲኖረው ወሰን እንዲኖረው ወደ ሐራም የሚገፋፋ ስሜትን የሚያነሳሳ ቃላት ብቻ እንዳይኖረው ነው እንጂ ማውራቱ ምንም የሚከለክለው ነገር የለም። በጣም ልክ ያለፈ መተዋወቅ ካለ ወደ ትዳርም አይገቡም። ምክንያቱም ሰው ሆኖ ጉድለት የሌለው የለም። እሱ የሚታየው የእሷን ጉድለት ነው፣ እሷ የሚታየው የእሱ ጉድለት ነው። እና አይ በቃ እንዲህ ነገርም አለበት ይቅርብኝ፣ ይሄ ሰው ትቅርብኝ የሚል ነገር ይመጣል። ይሄ ደግሞ በአብዛኛውን ጊዜ የጋብቻ መዘግየትም ውስጥ የሚያስገባቸው እንደዚህ አይነት እንትን ውስጥ የሚገቡ ሰዎች ናቸው። እንደው ወሰን አድርገውለት ቢያወሩ ማንኛውም ሰው ማንኛውም አጅነቢ ጋር ማውራት ክልክል ስላልሆነ፣ መነጋገር ክልክል ስላልሆነ ወሰን ብቻ ይኖረው ነው እንጂ የምንለው ክልክል ሊሆንበት አይችልም። አሁን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሼህ ጥያቄ ነበረኝ። ሚስት አለኝ እና ሁለተኛ ሳገባ ሁለተኛዋን ሚስቴን ሚስት የለኝም ብዬ ዋሸዋት። ሰው ስጠይቅ ሚስት የለኝም ካልክ ኒካሁ ይወርዳል አሉኝ። እኔ ደግሞ ሚስት የለኝም በማለት ኒካሁ እንደሚወርድ አላውቅም ነበርና እንዴት ይታያል? ኒካሁ ይወርዳል ወይስ አይወርድም?
አንድ ሰው ሚስቱን እንዳገባ ወይም እሷን ደብቆ ሌላ ሴት ቢያገባ፣ ሌላ ሚስት ቢያገባ፣ የመጀመሪያቱን ሚስቱን የለኝም አላገባሁም ብሎ ሁለተኛ ያገባት ሚስቱ ኒካሁ ሳሂ ነው። የመጀመሪያውም ደግሞ ኒካሁ አይወርድም ነው የምንለው። የመጀመሪያውም አላገባሁም ብሎ መናገር ዜና ነው፣ ዜና ነው፣ ኢኽባር ነው፣ ኢቃዕ አይደለም። ጋብቻን መፍጠር ወይም ደግሞ መፈጸም ማለት ወይም ፍችን መፈጸም ማለት አይደለም። እነማ ምንድን ነው የሚሆነው? ስለ ጋብቻው ማውራት ነው። ወሬ ደግሞ ውሸትና እውነትነትን ነው እንጂ ማስገኘት፣ ይሄ ፍች የሚባለው ነገርን ማስገኘት ነው። የሆነ ነገር ማስገኘት የሚለው ውስጥ አይካተትም ነው የምንለው። ስለዚህ አንድ ሰው አላገባሁም ብሎ ቢናገር ዋሸ ነው እንጂ የምንለው የሚስቱ ፍች ወይም ወርዷል አንልም፣ ኒካሁ ወርዷል ብለን መናገር አንችልም ነው የምንለው።
ስለዚህ በመዋሸቱ ምንድን ነው ያለበት?
ወንጀለኛ ነው። እሱማ ትልቅ ወንጀል ነው። አግባብ ያልሆነ ነገር እኮ ነው የሰራው። አሁን እኛ የምናወራው ይሄን ማበረታታት አይደለም እኮ። ይሄን ጉዳዩ ፍቺ ይወርቃል አይወርቅም ነው እንጂ መዋሸቱማ ውሸት ከትላላቅ ወንጀሎች ነው። ዋሽቷል፣ ጥሩ ያልሆነ ነገር ነው የሰራው። አላገባሁም ማለት በይፋ ታገባ ማስተዳደር የሚችል ከሆነ በቃ አግብቻለሁ ብሎ መናገር ነው እንጂ ለሁለተኛዋም ያችኛቱን እንትን ማለቱም ተገቢ አይደለም። ወንጀል ውስጥ ወድቋል። ግን ፍቺ ይወርቃል ወይ አይወርቅም?
ኸይር ነው። እዚህ ጋር ግን አሁን የመጣብኝ ጥያቄ ከዚህ በፊት አሁን የመጀመሪያ ሚስት ሳልነግራት ላግባ ላግባ ነበር ጥያቄ ነበረው ብዙ ሰው የሚቀርበው። አሁን ዛሬ የመጀመሪያ ያገኘሁት ነው ይህን ጥያቄ ከዛሬ ከተላኩልን ጥያቄዎች መካከል ሁለተኛ የሚያገባትን ሚስቱን እንዳላገባ አድርጎ ዋሽቶ ነው ያገባትና ሁለተኛ የምትገባው ሀቅ የላትም ሚስት እንዳለው የማወቅ ወይስ እንዴት ነው እሱ ጋር?
እሷ
አሁን እንዳላገባ ሆኖ ነው ያገባት።
እችኛቱም የማወቅ ግዴታ የለባትም፣ እሱም የማሳወቅ ግዴታ የለበትም። አሁን እንግዲህ ይህ ስናይ ማለት ነው ህግ ዓጢፊ ሆኖ አያወራም፣ በ emotion አያወራም፣ በስሜት አያወራም። ነው አይደለም፣ ነጭ ነው ጥቁር ነው ህግ የሚለው። ፍቅህ እንደዛ ነው። አሁን መናገር ግዴታ ይሆንበታል ወይ? አይሆንበትም። እሷም የማወቅ መብት አላት የላትም። ላኪን ይሄ ሲባል ቢነግርና ማሳመን የሚችልበት ወይ ደግሞ እሷ ጋር መግባባት የሚችልበት ነገር ላይ ቢደርስ ጥሩ ወሰየው። ግን የማሳወቅ ግዴታ የለበትም። እሷም የማወቅ መብት የላትም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ሼክ፣ አንድ ጥያቄ ነበረኝ። እኔ የምሰራው ወፍጮ ቤት ነው። አሻሮ እንፈጫለን። ሙስሊሞች ለኬኔቶ ይጠቀሙታል፣ ካፊሮች ደግሞ ለጠላ ይጠቀሙበታል ብለን እናስባለን። ይሄን ነገር መፍጨቱ እንዴት ይታያል?
ላባስ፣ ምንም ችግር የለውም። ይሄ ገና እናስባለን ነው፣ በእርግጠኝነትም አላወቀም። እንዲህ አይነቶች ወሳኢሎች ላይ ዑለማዎች መካከል ኺላፍ አለው። ምናልባት በሌላ ጊዜ በዝርዝር የምናየው ነው። ብዙ ዑለማዎች መካከል የሀሳብ ልዩነት ያለባቸው ጉዳዮች ናቸው እነዚህ። ቢዛቲሂ ራሱ ክልክል ያልሆነ ነገር ለሌላ ነገር መዳረሻ ሊሆን የሚችል ከሆነ መሸጡ ወይም ደግሞ ማቅረቡ ይቻላል አይቻልም፣ ዑለማዎች መካከል ኺላፍ ያለበት መስአላ ነው። ላኪን አሁን ይሄኛው ግለሰብ ምናልባት ለዛ ሊሆን ይችላል። ካፊሮች ኬኔቶ አይጠጡም ያለው ማን ነው? በምንስ ያሳውቀው? እያንዳንዱ የራሱ የሆነ ምክንያት ሊኖረው ይችላል። ለዚህ ነው የምንሰራው፣ ለዚህ ነው ብለው እስካልጠየቁት ድረስ ምንም ሸክ የሌለው መፍጨቱ ይፈቀድለታል ነው የምንለው።
ኸይር ነው። እንግዲህ ተመልካቾቻችን ከእናንተ ሲመጡልን የነበሩ በርከት ያሉ ጥያቄዎችን ኡስታዝን ጠይቀናል፣ መልስም አግኝተናል። ጥያቄዎች ካላችሁ፣ ፕሮግራማችን ላይ ማስተያየት ካላችሁ በተለመደው ስልክ ቁጥር በ0948992121 አሊያም ደግሞ 9282 ላይ YS ብላችሁ መላክ ትችላላችሁ። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።